ሰላም ጤና ይስጥልኝ የሽቲ ቤተሰቦች፣ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ ወደዚህ ቻናል የመጣችሁ ደግሞ እንኳን ደህና መጣችሁ እያልኩኝ እንደተለመደው ማለት ነው የአማርኛ ቃላት ምስረታ እናያለን። ዛሬ የምናየው ቃላት ምስረታ በማን ነው? በመ ነው ይዤላችሁ የመጣው። መ የአማርኛ ፊደልን ተጠቅመን የምንመሰርታቸው ቃላት ውስጥ ያሉ የተወሰኑ ምሳሌዎችን አምጥቼላችኋለሁ ማለት ነው። ይሄ የሚጠቅመን ለምንድን ነው? መ እስከ ዘሮቿ ወይም ደግሞ የመቤቶችን ለይቶ ለማወቅ ማለት ነው። መ፣ ሙ፣ ሚ፣ ማ፣ ሜ፣ ም እንዲሁም ሞ እነዚህን ሰባት የመቤቶችን ማለት ነው ለይተን በደንብ እንድናውቃቸው ይጠቅማል ያልኩትን ምሳሌ በእያንዳንዳቸው አምጥቼላችኋለሁ። አብራችሁኝ እንድትቆዩ ግብዣዬ ነው። እሺ እንጀምራለን። መ መልመጃ መልመጃ። አሁንም መልካም መልካም። መጣ መጣ። መሪ መሪ። መሸ መሼ። ወደ ሙ እንሂድ። ሙ ሙ ሙሉ ሙሉ። ሙዝ ሙዝ። ሙቅ ሙቅ። ሙሳ ሙሳ። ሙከራ ሙከራ። ሚ ጋ እንሂድ። ሚ ሚና ሚና። ሚዜ ሚዜ። ሚስጥር ሚስጥር። ሚዛን ሚዛን። ሚሊዮን ሚሊዮን። ማ ማር ማር። ማታ ማታ። ማሳ ማሳ። ማክቤል ማክቤል። ማማ ማማ። ሜ ሜሮን ሜሮን። ሜላት ሜላት። ሜዳ ሜዳ። ሜትር ሜትር። ሜሞሪ ሜሞሪ። ም ምቹ ምቹ። ምሳ ምሳ። ምርጥ ምርጥ። ምግብ ምግብ። ምህረት ምህረት። ሞ ሞ ሞላ ሞላ። ሞቀ። ሞት ሞት። ሞፈር ሞፈር። ሞራ ሞራ ሞራ። ስለዚህ ከመ መ ሙ ሚ ማ ሜ ም ሞ ከዚህ በኋላ እነዚህ ፊደሎች ወይም ደግሞ እነዚህ ሆሄያት አይጠፉንም ማለት ነው። ምን አይነት ቅርጽ እንዳላቸው፣ ምን አይነት ድምጽ እንዳላቸው በደንብ አየን። በበፊቶች ክፍሎች ላይ ማስቀምጬ ነበረ። የዛሬው ደግሞ በደንብ እንድንለያቸው ያስችለናል ማለት ነው። ከመ እስከ ሞ ድረስ ያሉ ሆሄያትን እንዲሁም ደግሞ በእያንዳንዱ ቃላት ውስጥ ለምሳሌ አሁን መ ብለን መልመጃ ሁለት ጊዜ መመ መልመጃ፣ መልካም የመዘሮች፣ መጣ፣ መሪ፣ መሸ እንደዚህ እያደረግን ማንበብን እንለማመዳለን ማለት ነው። ለዛሬ በመቤት ያለው ያመጣሁላችሁ ምሳሌ ይህን ይመስላል። አብራችሁኝ ስለነበራችሁ ከልብ ነው የማመሰግነው። በቀጣዩ ክፍል ደግሞ ቀጣዩን የአማርኛ ሆሄ በቃላት ምስረታ ይዤላችሁ እመጣለሁ። እስከዛው ድረስ ሰላም ሁኑልኝ።